Now Rice delivers right under the bar and in! Calafiori right on the line! A magic Arsenal set piece of the type to which all became accustomed last year, and Altay Bayindir was lost.
ከስትሬስፎርድ ኤንድ ተገኘው ከታናሉ መውጫ መድፉ ዛሬም የቆመ ኳስ ካስቆጠረበት ዋና ዋና ወዳጆቼን አገኘው። እዚህ ቤታችን ኦልትራፎርድ ምን ያልተገኘንበት መቀመጫ አለ? ከሰውየው ሰር አሌክስ እስከ ቻርልተን ስታንድ ይህንን ገናና ስቴዲየም ተላምጄዋለሁ። Take me home, United Road ዛሬ ስትሬስፎርድ ኤንድ አደረሰኝ። ከታማኞቹ የማንቸስተር ወዳጆች መናኸሪያ። አጅሬ ኦናና የለም። ከባልደረባው ባይንደር ጀርባ ተገኘው። ኦናና ተንፍሶበታል መሰል በቆመ ኳስ አስበላን። አልታይ ባይንደር ጨከን ብሎ ለምን በድፍረት ኳሷን punch ለማድረግ እንዳልሞከር አልገባኝም። ምስጋና ላክተሩ የዴሂያ ግፍ። ዩናይትድ ገና ፈጥኖ ግብ ጠባቂ እስካልቀየረ ድረስ ሂሳቡን ማወራረዱን ይቀጥላል። አርሰናል 90 ደቂቃ እንደተኛ አሸነፈ። አርቴታ ቦታው ኦልትራፎርድ ክለቡ ዩናይትድ መሆኑን የዘነጋ አይመስልም። አዲስ የሚመስለው ቡድኑ እንዳፈገፈገ ሰዓት ለማባከን ጥረት እንዳደረገ ከጠንካራ የመከላከል መሰረቱ ጋር ውዱን 3 ነጥብ ነጠቀ። ግብ ጠባቂው ሬያ ከፊት ለፊቴ በተለይ የሜቤሞን ለጎል የቀረበች ኳስ አዳነ።
Dorgu. Mbeumo! What a save, Raya! Terrific spring by the goalkeeper.
በመሃል ሜዳው የወትሮ የኦዴጋርድ፣ ራይስ እና ሳካ ሽርሽር ደብዛው ጠፋ። ዙቢሜንዲ እንደ ፓርቴ ለመጉላት ጊዜ ይፈልጋል። ከፊት የመድፉ አጥቂ ዮኬሬስ እንደተገነጠለ በጨዋታው ተቀይሮ ወጣ። ዩናይትድ በተሻለ ፍላጎት፣ passion ና የበላይነት በጨዋታው ተንቀሳቀሰ። 22 የጎል ሙከራዎችን አደረገ። ከእነዚህ ውስጥ ሰባቱ target ኣቸውን የጠበቁ ናቸው። አንዳቸውንም ግን ከኦልትራፎርድ ኳሱን ለቆ ለጥ ባለው መድፈኛ ላይ ጎል ለማድረግ አልቻለም። ማንቸስተር 65% የኳስ ቁጥጥር ወሰደ። እንደ ብልጫው ግን ከቆመ ኳስ ካላፊዮሪ ያስቆጠረበትን ጎል ከቀለጠው ገናና ሜዳው የነበልባል ደጋፊዎቹን ተጨማሪ advantage ተጠቅሞ አቻ እንኳን መሆን ሳይችል ቀረ። መድፉ ከ super ማይክ አርቴታ ሌላኛው dark art የስልጠና ቀለም ጋር ምናልባትም ዛሬ እንደዋዛ የታየች ከ38 ሳምንት በኋላ እልፍ ጠቀሜታ ያላት ውድ 3 ነጥብን ከባላንጣው ሜዳ ተኝቶ ጀምሮ ተኝቶ እንደዋለ ሸምቷል።
Now Rice delivers right under the bar and in! Calafiori right on the line! A magic Arsenal set piece.
ይህ ስትሬስፎርድ ኤንድ ነው፣ የኦልትራፎርድ ገናናው መቀመጫ። ንጉሥ ካንቶና ደረቱን ነፋ ኮሌታውን ሰቀል አድርጎ ጎምለል የሚልበት፣ CR7 ከድንቅ ጎሎቹ ጋር ሱ የጨፈረበት፣ ቫንዘማን ዋዛ የነገሱበት፣ የስኮልሲ ሮኬት፣ የቤክስ ቅጣት ምቶች የተሞሸሩበት፣ ፈርጉሰን ከነካፖርታቸው እየተወደሱ ወደ ታናሉ የሚገቡበት፣ ኪኖ በጀግንነት እየተዋደቀ ቀዩን ተሸልሞ እየተጨበጨበለት ወደ ታናሉ የሚዘልቅበት፣ ግሌዘሮች ዛሬም ድረስ ስድባቸውን የሚጠጡበት የዩናይትድ die-hard fans መሰባሰቢያው ቦታ ነው። ስትሬስፎርድ ኢንድ ከነውጠኞቹ ከዩናይትድ ደጋፊዎች መሃል ተገኘው። በተመላለስኩበት ስቴዲየም እዚህ ቦታ ገብቼ አላውቅም ነበር። እዚህ ቁጭ ብሎ ጨዋታ ማየት የለም። እንግዳ ነኝ እቀመጣለሁ ካላችሁ አንጠልጥለው ነው የሚያወጡህ። ነበልባል ናቸው። ጩኸታቸው ጭምር ያስደነግጣል። 90 ደቂቃ እንደቆምክ ትጨርሳለህ። በተለይ እኛ ባለንበት የላይኛው ደረጃ መቀመጥ ነውር ነው። ጥግብ ብለው ነው ወደ ቲያትሩ የሚዘልቁት። ተመቹኝ። ዩሮትሪፕ ፊልምን ላየ ለዛ የማንቸስተር ዩናይትድ ደጋፊዎች ቀረጻ አብዛኛው ለትወናው የሚመጥኑት ወሮበሎች ከዚያ የተመለመሉ ነው የሚመስለው። ሁሉም ዋይኒ ሩኒ ዋዛ ፊት ናቸው። ያው የኔም ጋቢናዬ ብዙም ከነርሱ አይርቅም፣ ይብስ ይሁን እንጂ እስከዚህም ፊት ከሚባሉት ወገኖች ነን። ጨዋታው ሊጀመር ነው። ዩናይትድ፣ ዩናይትድ፣ ዩናይትድ። ኦልትራፎርድ ቀልጧል። የግሌዘሮች ገንዘብ ማተሚያው ገናና ክለብ ከዓለም በተሰባሰቡ እዛው ታላቋ ብሪታንያም መቀመጫቸውን ባደረጉ የማንቸስተር ቤተሰቦች ጢም ብሏል። ማንቸስተር ዩናይትድ የገንዘብ ማሽን ነው። ስመጥር brand ኡ ወድቆም ከፊት ለመኖሩ ምክንያት ነው። 100,000ም 150,000 ተመልካች የሚይዝ ስቴዲየም ቢኖረው ማንቸስተር 15ኛ ለ15ኛ ያለ ደረጃው ዘጥ ዘጥ እያለ ስቴዲየሙ ይሞላል። የማይነጥፍ ገናና ስሙ በቢሊዮኖች ልብ ውስጥ በክብር ወድቆም አስቀምጦታል። የጸኑ ደጋፊዎቹ ዝቅታው ሳይበግራቸው ብዙ አሸንፈናል፣ we won a lot፣ ኦሌ ኦላ እያሉ ሁሌም ከኦልትራፎርድ አሉ።
የዩናይትድ ደጋፊዎች አርሰናል ኳስ በነካ ቁጥር "ኦ ሩበን ቫን ፐርሲ" እያሉ መድፈኞችን ሊያበሽቁ ሲጥሩ አየው። የእግር ኳስ አንዱ ውበት። 5000 የማይሞሉ የአርሰናል ደጋፊዎች በፖሊስ ተከበው ከፊት ለፊቴ በዛኛው የጎል አቅጣጫ ይታዩኛል። ትንሽ ሊጨፍሩ ሲሉ ኦልትራፎርድ በጩኸት ያስቆማቸዋል። እነርሱም ቆይ ሰሜን ለንደን እንገናኝ የሚሉ ይመስላሉ። ፈጥነው ያቆማሉ። በፈዘዘው ቡድናቸው እንቅስቃሴም ግን ደስተኞች አልነበሩም። መድፈኞቹ እንዲህ ነው ወይ የምንቀጥለው ወይስ የሚለው የትም ዓለም ላይ የሚገኙ የአርሰናል ደጋፊዎች የውስጥ ጥያቄ ነው። አርቴታ ወደ ሌላ process፣ ወደ ሌላ ሽግግር እንዳያስገባቸው ሰግተዋል። ሱፐር ማይክ አርቴታና ሩበን አሞሪም ከፈዛዛው ጨዋታ ጋር በቴክኒክ area ው ተመስጠዋል። አሞሪም እንደ ልማዱ አንዴ ቁጢጥ ብሎ ይታዘባል። አርሰናል ዮኬሬስን በቋሚ አሰላለፉ ተጠቅሟል። ዩናይትድ ሼሽኮን bench አስቀምጧል። አሞሪም ገና ሼሽኮ ከቡድኑ ጋር ብዙ አልሰራም በሚል የቆመረ መሰለኝ። አጥቂ ገዝቶ ያለ አጥቂ መጀመር፣ ያውም ኩናህን ያለ ቦታው በሐሰተኛ 9 ቁጥር ሚና ለማጫወት መጣር ለእኔ አልገባኝም። ከዲያጎ ጆታ መታሰቢያ ጋር ተጠባቂው ጨዋታ በ Take Me Home United Road ተጀመረ። ወደ ቤታችን ውሰዱን፣ ወደ ገናናው መቀመጫችን፣ ወደ ድል ዘመን ወርቃማው ማስታወሻችን፣ ወደ አሸናፊው ክለባችን፣ ወደ Theatre of Dreams፣ ህልሞቹ እውን ወደሚሆኑበት መንበራችን ኦልትራፎርድ። Take me home United Road። Red Devils በጨዋታ ፍላጎት፣ በ passion የተሻለ ለመንቀሳቀስ ጥረት ቢያደርጉም ማንቸስተር ከለመደው ተራራው ጫፍ ለመድረስ ገና ካፈጠነው ቁልቁለቱ ለመመንጨቅም እያኮበኮበ እንጂ እየበረረ አይደለም። ኩናህ ምቤሞ ከቦታ አያያዛቸው አንስቶ ኳስ አቀባበላቸው የሊጉ ልምዳቸው ታክሎበት ተስፋ ሰጪ እንቅስቃሴ አድርገዋል።
Fernandes, Dorgu outside of him, Mount through the inside left channel, Cunha forward too. This is Mason Mount. Cunha. Cunha!
What a save. That is a hell of a save. That is one hell of a save.
በተለይ ቤንጃሚን ሼሽኮ ተቀይሮ ከገባ በኋላ የመድፉ አጥርን ሊጥሱ ሞክረዋል። ሼሽኮን በቀጥታ ላይ የሸበላ ነው። የተስተካከለ ተክለሰውነት፣ በጣም የገዘፈ፣ እንደ ዝላታንና ካንቶና ነው ነገረ ስራው። ይሄ ሰው እንደ ልቡ ኳስ እያገኘ በነፃነት የሚንቀሳቀስበት ቀመርን አሰልጣኝ ሩበን አሞሪም ከፈጠረለት የምር እንደ ንጉስ ካንቶና ከስትሬትፎርድ ኢንድ ጎምለል ለማለት potential ኡ አለው። እውነተኛው ተፈጥሯዊ የነገው ዋና አስጀማሪ የማንቸስተር ዩናይትድ አጥቂ ለመሆን ሁሉንም ነገር ያሟላ፣ ዩናይትድን በፍላጎት መርጦ የመጣ ስሎቬኒያዊ ኮከብ ነው። አስፈላጊው ነገር ውህደቱ እስኪመጣ ከአሰልጣኙ ሀሳብ ጋር ጊዜና ትዕግስቱ ግን ለዩናይትድ እጅግ ወሳኝ ነው።
Bruno Fernandes, Sesko!
Yeah, it was a tough one for Sesko. Didn't have enough pace on the cross, and Mbeumo's was a better chance. That was a good shot stopper.
ማንቸስተር አሁንም ጥራት በጎደለው፣ ሚዛኑን ባልጠበቀው ስብስቡ የተዋቀረ ስለመሆኑም መዘንጋት የለበትም። በተለይ የኦናና ባልደረባ ባይንደር ጎሏ ስትቆጠር የነበረው soft እንቅስቃሴ ለታዘበ ማንቸስተር ለምን አርጀንቲና የቪላ ዘብ ማርቲኔዝ እና ጣሊያናዊ የፔዤ የተገፋ ኮንክሪት ዶናሩማን በገበያው እንደተመኘ ግልጽ ነው። ባይንደር ወትሮም ከአርቴታ የተዋጣለት የጨዋታ ንድፈ ሀሳብ ቁማር ጋር የቆመ ኳስ ንጉሥ ለሆነው መድፈኛ ጎሏን ሸልሟል። እናም ዩናይትድ ኦናናና ባልደረቦቹን ተሸክሞ ዳገቱን መግፋት ዘበት ነው። ማንቸስተር ዩናይትድ ከበረኛ ውጭ አሁንም እንደ ቪዲች፣ ሪዮ፣ ስታን ብሩስ ጨካኝ መሪ ተከላካዮች፣ እንደ ኪኖ፣ ካሪክ፣ ስኮልስ አይነት ሚዛን ጠባቂ መሃል ሜዳ መሪዎች የሉትም። ከብሩኖ quality ጋር የአሞሪም አዲስ መንገድ ከነፈተናው ጫናው ማየት ግን ብቸኛው አማራጭ ነው። ፖርቹጋላዊ አሰልጣኝ ከጨዋታው በኋላ የትኛውንም የሊጉን ተፎካካሪያችንን ለማሸነፍ አቅሙ አለን ቢልም ከጨዋታ ቀመሩ ባህል ጋር ዩናይትድ በፕሪምየር ሊጉ እሳት የላሱ ተቀናቃኞቹ ዛሬ 90 ደቂቃ ተኝቶ 3 ነጥብ ከነጠቀው አርሰናል የተሻለ የላቀ ውህደት ባላቸው ክለቦች በተከታታዮቹ ሳምንታት መፈተኑ አይቀርም። ምክንያቱም this is Premier League፣ ሊጉ ፕሪምየር ሊግ ነው። እናም አስፈላጊ ለሆነው ጊዜ የሚፈልግ ውህደት በየጨዋታው የተሸነፉ በ process መቀጠል እንደማይቻል ክለቡ ሚዲያ ላይ ተቀን የሚከተለው ማንቸስተር ዩናይትድ ከመሆኑ አንጻር ሩበን አሞሪም ከዛሬው የአርቴታ የትም ፍጪው ዱቄቱን አምጪው ተግባር መረዳት ግድ ነው። ከጫና ለመውጣት በዘመናዊ እግር ኳስ በየትኛውም መንገድ ተጫወት፣ የመጨረሻው አሸናፊው ከ90ው ደቂቃ በኋላ 3 ነጥቡን የወሰደው ነው ከፊት የሚመጣው።
Bayindir's flaps and it's headed in by Calafiori.
የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ አጓጊ የመክፈቻ ጨዋታዎች ከገናኖቹ ዓለም በቀጥታ ከዩናይትድ ኪንግደም official partner ኦቻችን፣ ዋና አጋሮቻችን ኦሮሚያ ባንክ፣ ፕሪምየር ቤት፣ ሱፐር ስፖርት ዲኤስቲቪ፣ የኢትዮጵያ መድን ድርጅትና
Well, he loves a goal in Manchester. And just 13 minutes into the Premier League season, Arsenal are up and running. Manchester United 0, Arsenal 1.
በመድፉ በኩል ነገሩ መንታ መንገድ ሆኗል።
ካቦድ ኮሜርሻል ከልብ እናመሰግናለን።
3 ዓመት ለዋንጫ በጣም የተጠጋ perfect አርሰናል ዳግም በአዲስ ሽግግር የገባ ይመስላል። በጠባብ የተጫዋቾች አማራጭ፣ በጥቂት ኮከቦች፣ ያለ አጥቂ ከሲቲ ሊቨርፑል ሲተናነቅ የከረመው አርሰናል ምርጫ ሲበዛ ዋና አጥቂ ሲያስፈርምም ለመዋሃድ የግድ ጊዜ የሚፈልግ አዲስ ቡድን መስሏል። ከክረምቱ ገበያ ፊርማዎቹ ጋር ከ process ወደ process የመቀጠል የማይቀር ፈተና ጠንቅቆ የተረዳ የሚመስለው ብልጡ አርቴታ ከሚጠብቀው ጫና ለመውጣት ነገሮች እስኪብላሉ የትም ፍጪው ዱቄቱን አምጪው የማሸነፍ ንድፈ ሀሳቡ የተወሰኑ ጊዜዎችን የሚቀጥልም ይመስላል። ምክንያቱም አርሰናል ላይ የሚጠበቀው ነገር ዋንጫና ዋንጫ ብቻ ነው። ይህንን ሰማይ የነካ expectation በወሳኝ የቆመ ኳስ ድል ያውም ከታሪካዊ ባላንጣው ማንቸስተር ዩናይትድ የጀመረው super ማይክ አርቴታ ዮከሬስ፣ ዙቢሜንዲ፣ ማዱኬ፣ ማስኬራኖ፣ ኖርጋርድ የመሳሰሉ አዳዲስ ግዢዎቹን ከነበረው የተብላላ ስብስቡ የማጣመር የቤት ስራ አለበት። አርሰናል እንዲህ ባሱን አቁሞ መጫወት የጀመረው ግን ዘንድሮ አይደለም። በስልጠና ህይወቱ ሰውየው ጆዜንም የሚመስለው አርቴታ አምና ደጋግሞ በተጫዋቾች እጥረት ሲጎዳ በቆመ ኳስ እያስቆጠረ እንቅስቃሴውን ለተጋጣሚዎቹ ለቆ 3 ነጥብ እየያዘ ይወጣ ነበር። የመድፉ ደጋፊዎች ዛሬም በማርቲኔሊ ተስፋ እንደቆረጡ ብራዚላዊ ሜዳ በነበረበት ደቂቃዎች ታይቷል። ከታመመ ማደግ መጎልበት ካልቻለ የከራረመው የአርሰናል ግራ መስመር ሳካ ቅመሙ እንዳለበት ቀኝ መስመሩ ነፍስ እንዲዘራ ኤዜ ከፓላስ ይናፈቃል። ቀያይ ሰይጣናቱም ባሌባና የሚስተር ኦናና staff ኦችን የሚተኩ ኮከቦች አጥብቀው ይመኛሉ። Season kickoff፣ አርሰናል 1 ዩናይትድ 0። ኤፍሬም የማነ ከስትሬትፎርድ ኢንድ ኦልድ ትራፎርድ። የማንቸስተር ኮከቦች ከጨዋታው ፍጻሜ በኋላ በብሩኖ እየተመሩ ሜዳውን ዞረው ሁሌም ከጎናቸው የቆሙ ደጋፊያቸውን ተሰናብተው ወደ ታናሉ ዘለቁ። እልህ፣ ቁጭትና ብስጭት በተጫዋቾቹ ፊት ይታያል። ሩበን አሞሪም በመሃላቸው ታየኝ። መልከኛ ነው፣ ገና ወጣት፣ ከእድሜው በላይ የገናናውን ክለብ ስራ እንደተረከበ ያስታውቃል። እምቅ አቅም አለው። ይህ አሰልጣኝ ጥራት ሲበዛ የሚጎለው ስብስቡን ፈጥኖ ሚዛናዊ ማድረግ ግን አለበት። ዩናይትድ balance አይደለም። ካዜሜሮና ዩጋርቴ ጥሩ ናቸው፣ ግን 90 ደቂቃ ሁለቱ መጨረስ አይችሉም። ይህ ቦታ የማክቶሚናይ ነበረ። እድሜ ላክተሩ ለናፖሊ በ25 ሚሊዮን ዩሮ ሸልመው ልጁ እዛ ጭራሽ የመንጠቅ የማደራጀት የመሃል ሜዳውን እንቅስቃሴ ማቀጣጠል ትቶ ዋና ጎል አስቆጣሪ የኔፕልስ የስኮቲሾች ማራዶና ሆኗል። ማንቸስተር ዩናይትድ እዚህ የማይደክም የመሃል ሜዳ 6 ቁጥር ታታሪ አማካይ አጥቶ ባሌባን ከብራይተን ለማስኮብለል ተፋጧል። ዴሊት alert ነው። ዮሮ እንደ ኩናቴ ይደናበራል። ሳሊባና ማጋሊሽ መካከል ይህ ለሰከንድ አይታይም። ዶርጉ ይጋልባል፣ እንቅስቃሴው ግን ጥራት የለውም። ሉክ ሾው እና ሜሰን ማውንትን በግሌ አላምናቸውም። የአቅም ችግር ባይኖርባቸውም የብሪቲሽ ቅምጥል ብርጭቆዎች ናቸው። በየትኛውም ሰዓት ይጎዳሉ። የአሞሪም 3-4-3 ሙከራ ግን አንድ አቅጣጫ እስኪይዝ ማንቸስተርን መታገስ አሁንም ብቸኛው አማራጭ ነው።
Welcome to Old Trafford, the home of the world's most famous football club, Manchester United.
ከኦልድ ትራፎርድ እንደወጣው እዚህ እዚያ ስዞር ማንቸስተር ከተማ ነዋሪነታቸውን ያደረጉ ሀበሻ ወገኖቼን አገኘው። ሰላምታ ተለዋወጥን። ትሪቡንን ይሰማሉ። አብዛኞቹ delivery ይሰራሉ። ኤሌክትሪክ ሳይክላቸውን ሸክፈው በማንቸስተር ምቹ የሳይክል ጎዳና ግራ ቀኝ ህይወትን ለማሸነፍ ሲተጉ ይውላሉ። ጎበዞች ናቸው። ጨዋዎች፣ ሰው አክባሪዎች። እዚህ ፒካድሊ ጋርደን ሰላም እያሉኝ ኤፋችን ማንቸስተርን እንደምትወደው እናውቃለን፣ ስትተቸውም ዘና እንላለን። ዘገባዎችህ ልዩ ናቸው። ትሪቡንን ሲበዛ እናዳምጣለን። ሬዲዮ ቀጥታ ስርጭት በ website ቢያመልጠን በዩቲዩብ ቻናላችሁ እንሰማቸዋለን። ዩናይትድን ኤፋችን ካልተጫወተ የምትላትን ነገር ግን አለ አንዱ በመሃል። ሌላኛው ዝነኛው የማንቸስተር ሻርፕ መለያን የለበሰ ጓደኛው ነጠቅ አድርጎት ልክ ነህ ኤፋችን፣ እንወድሃለን። ይሄንን ቶ በቅርቡ ነው ከኢትዮጵያ የመጣው፣ ገና አልተብራራለትም አለ። ሁላችንም ሳቅን። ማስታወሻ ፎቶ ተነስተን ተለያየን። We won a lot፣ ብዙ አሸንፈናል፣ ብዙ ወድቀናል፣ ሁሉንም አይተናል። ዛሬም ግን ከገናናው መቀመጫችን ከቤታችን መሃል አለን። Take me home፣ ወደ ቤት
ውሰዱን። ማንቸስተር ዩናይትድ በዘመን ቅብብል ከማይነጥፍ ብራንዱ ጋር ዝቅ ብሎም ከፊት ያለው ገናና በሌላ የተስፋ ቅኝት አለ። ኤፍሬም የማነ ነኝ ከኦልትራፎርድ ስትሬትፎርድ ኤንድ ከነውጠኞቹ መቀመጫ መሃል።